السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ ሀገሬ ልጆች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ዛሬ ደግሞ የማሳያችሁ የሹፋን ሾርባ ነው። ሾርባ በሹፋንና በክሬም እንዴት አድርጌ እንደምሰራ ወይም እንደማዘጋጅ እኔ አብረን እናያለን ማለት ነው። በጣም ቀላል፣ አሰራሩ ቀላልና ጣዕሙ በጣም ቆንጆ ጣዕም ያለው ነው። የሚያስፈልጉን ግብአቶች እዚህ ጋር ሽዕርያ አለኝ። ሽዕርያ ይታያችሁ ከሆነ ይሄ ማለት ነው። ይሄ ሽዕርያ አለኝ ማለት ነው። እዚህ ጋር ቱም ወይም ዝንጅብል አንድ ላይ የተቀላቀለ ቱምና ዝንጅብል ወይም ነጭ ሽንኩርትና ዝንጅብል ማለት ነው። እዚህ ጋር ሽንኩርት አለኝ ማለት ነው። እዚህ ጋር በቆሎ አለኝ። በቆሎ እናንተ የኔ ብዙም ትልልቅ አይደለም በቆሎ አለኝ። የበሰለ በቆሎ ነው ማለት ነው። ታሽጎ የሚሸጠው በቆሎ ነው። እዚህ ጋር ሹፋን ወይም ኮይከር አለኝ ማለት ነው። እንደምታዩት ይሄ አለኝ ማለት ነው። እዚህ ጋር ጨውና ቁንዶ በርበሬ አለኝ። እዚህ ጋር ጨው አለ። ይሄ እዚህ ጋር ቁንዶ በርበሬ አለ ማለት ነው። እዚህ ጋር ክሬም አለኝ ማለት ነው። ክሬም cooking cream ወይም كريمة طبخ፣ በአረበኛ كريمة طبخ፣ በእንግሊዘኛ cooking cream ነው። ይሄ ክሬም አለኝ ማለት ነው። አሁን ቀጥታ ወደ አሰራሩ እንሄዳለን ማለት ነው። ጓደኞቼ አሁን እዚህ ጋር ድስቴን ጥጃለሁ ማለት ነው። አሁን ቀጥታ ድስቴን ጥጃለሁ። ምንም ነገር አልጨመርኩም ድስቴ ውስጥ እንደምታዩት ማለት ነው። ዘይት ነገር ምናምን አልተጠቀምኩም። አሁን ቀጥታ ሹፋኔን እጨምራለሁ ማለት ነው። ምክንያቱም ሹፋኑ በደንብ መታመስ አለበት ማለት ነው። ምንም ዘይት ነገር ሳልጨምር ሹፋኔን ለተወሰነ ደቂቃ ያክል አምሰዋለሁ። ምክንያቱም ጣዕም የሚኖረው እዚህ ጋር ሹፋኑ በደንብ ሲታመስ ለየት ያለ ጣዕም እንዲኖረው ያደርገዋል ማለት ነው። እንደዚህ ማማሰል አለብን ማለት ነው። ቢያንስ ለአንድ ደቂቃ ያክል ሹፋናችንን ማመስ አለብን። ሲታመስ ጣዕም ይኖረዋል። በጣም ቆንጆ ነው፣ ትወዱታላችሁ። በጣም ፈጣን በፈጣን ጊዜ የሚሰራ ግን በጣም የሚጣፍጥ ቆንጆ ሾርባ ነው። ሰርታችሁ ሞክሩት። እኔ በጣም ነው የምወደው። እናንተ በዶሮ ስጋም በስጋም በፈለጋችሁት ነገር አድርጋችሁ መስራት ትችላላችሁ። እኔ ግን እንደዚህ ነው በጣም የሚመቸኝ ማለት ነው። ጓደኞቼ ድስቴን ቦታ ቀይሬዋለሁ ማለት ነው። የበለጠ እዚህ ጋር ይታያቸዋል ስለመሰለኝ በደንብ እንዲታያችሁ ቦታ ቀይሬዋለሁ፣ ይቅርታ ማለት ነው። እንደምታዩት ሹፋናችን እየታመሰ ነው ማለት ነው። እንደምታዩት ከለሩ ትንሽ እየተቀየረ ነው ከበፊቱ። ሹፋኑ ሲታመስ በራሱ የሆነ ሽታ አለው። በጣም ቆንጆ ሽታ አለው። አሁን እኔ እንደዚህ አመስ አመስ ስላደረኩት በቂ ነው። አሁን ቀጥታ ምን እጨምራለሁ? ሽፋኔን ካመስኩ በኋላ ሽንኩርቴን እጨምራለሁ ማለት ነው። አሁን እዚህ ጋር በፍጥነት ማማሰል አለብን፣ ምክንያቱም ሽንኩርቱ ውሃ ስላለው ሽንኩርትና ሽፋኑ በደንብ መዋሃድ አለበት። አሁን በቆሎ ጨምራለሁ። በቆሎ ጨምራለሁ። እናንተ እዚህ ጋር ዶሮ መጨመር ትችላላችሁ። ዶሮዋን ያለ አጥንት ወይም ሰደር ድጆች። እኔ ግን እንደዛ አድርጌ ይመቸኛል ማለት ነው። እናንተ እንደ ምርጫችሁ ማለት ነው። ዶሮም ስጋም አድርጋችሁ መጠቀም ትችላላችሁ፣ እንደ ራሳችሁ ምርጫ። መጀመሪያ ሽፋናችንን አምሰናል ያለ ዘይት። ከዛ በኋላ ሽንኩርታችንን ጨምረናል። ከዛ በቆሎ ጨምረናል። አሁን ደግሞ ጨምረው ዝንጅብልና ነጭ ሽንኩርት ማለት ነው ጨምራለሁ። እዚህ ላይ ጥንቃቄ ማድረግ አለባችሁ፣ ምክንያቱም ነጭ ሽንኩርት ቶሎ የመቅለጥ ባህሪ ያለው። ስለዚህ አሁን እዚህ ጋር ዘይት እጨምራለሁ ማለት ነው። ጓደኞቼ አሁን እንደዚህ ትንሽ ላዋህደውና ውሃ ጨምርበታለሁ ማለት ነው። ምክንያቱም ነጭ ሽንኩርቱ ቶሎ ስለሚቃጠል ማለት ነው። እዚህ ጋር የሞቀ ውሃ አለኝ እጨምራለሁ። ውሃ ስትጨምሩ የጋለ ድስት ላይ ማንኛውንም ምግብ ስትሰሩ መጀመሪያ ላይ ብዙ ውሃ ትጨምሩ ማለት ነው። ምክንያቱም ድስቱ ስለሚግል ወደ ላይ ውሃው እንትን እንዳይል ማለት ነው። ተጠንቀቁ። እናንተ ራቅ ብላችሁ መጀመሪያ ትንሽ ውሃ ካደረጋችሁ በኋላ ድስቱ መብረዱን ስታውቁ ነው ውሃ መጨመር ያለባችሁ ማለት ነው። ጓደኞቼ እንደዚህ ነው። ትንሽ የተወሰነ 2 ደቂቃ ላብስለውና እንገናኛለን ማለት ነው። ጓደኞቼ እንደዚህ እንደምታዩት ሾርባችን እየበሰለ ነው ማለት ነው። አሁን እዚህ ጋር ሹፋን አለኝ፣ ይቅርታ፣ እዚህ ጋር ሸዕርያ አለ። ሸዕርያን እጨምራለሁ ማለት ነው። ምክንያቱም ሸዕርያው ቶሎ የመያዝ ባህሪ ስላለውና ቶሎ ስለሚበስል ለዛ ነው መጀመሪያ ላይ ያልጨመርኩት ማለት ነው። ያው እንዳለ ብትን ብሎ እንዲቀመጥ ማለት ነው። ሸዕርያውም አሁን የጨመርኩት እናንተ እንደራሳችሁ ምርጫ መጨመር ትችላላችሁ። እዚህ ጋር ጨውና ቁንዶ በርበሬ ያለኝ ጨምራለሁ ማለት ነው። እዚህ ጋር ሳልነግራችሁ ረስቸው ነው። ትንሽ እርድ ጨምራለሁ ለ color ማለት ነው።
የተወሰነ 1 ደቂቃ ያክል ላብስለውና እንገናኛለን ማለት ነው። ጓደኞቼ እንደዚህ እንደምታዩት እየበሰለ ነው ማለት ነው። ሽፋኑን ብዙ ጊዜ አይፈጅም፣ በቆሎም በስሎ የተዘጋጀ ነው። ስለዚህ ጊዜ ቆጣቢ ነው ሁሉም ነገር ማለት ነው። ግን በጣም ቆንጆና ጣፋጭ ህፃናት አዋቂ የሚወዱት ሾርባ ነው። ጊዜያችሁንም ትቆጥባላችሁ። በዛ ላይ ደግሞ ቆንጆ ምግብ ነው። ሰርታችሁ ሞክሩት ጓደኞቼ። እንደዚህ ሾርባችን በስሏል ማለት ነው። እንደምታዩት በስሏል። አሁን የምጨምረው ምንድን ነው? ክሬም እጨምራለሁ ማለት ነው። ይህን ክሬም የምግብ ክሬም ነው ይሄ፣ መቀቀል የሚችል መብሰል የሚችል። አሁን ክሬሜን እጨምራለሁ። ክሬም ብስሚላ ክሬሙን ከጨመርን በኋላ እንትን ብዙም እሳቱ ላይ አናቆየውም ማለት ነው። እሳቱን እናጠፋዋለን። ብስሚላ። እንደዚህ እንደምታዩት ቆንጆ color አለው ማለት ነው። ትንሽ ተክተክ ይበልና አጠፋዋለሁ እሳቴን። ሾርባችን ደርሷል ማለት ነው ጓደኞቼ። ሾርባችን ደርሷል፣ በስሏል ማለት ነው። እሳቴን አጥፍቼዋለሁኝ። ያው እንግዲህ ፍጡር ላይ አብረን እንገናኛለን ማለት ነው። ያው እንግዲህ እንደምታወቀው በጾም ጊዜ ሾርባ በጣም አስፈላጊ ነው። ስለዚህ በጣም ቆንጆ አሰራሩ ቀላል፣ ጊዜን ቆጣቢ በ5 ደቂቃ ውስጥ የሚሰራ ስለሆነ ማንኛችንም ቤት ስለሚገኝ ያዘጋጀሁበት ጥራጥሬ ማለት ነው በቀላል መንገድ እንሰራለን ማለት ነው። በጣም ጣፋጭና ጠቃሚ ነው፣ ለሰው ልጅ አስፈላጊ ነው ማለት ነው። ስለዚህ ለህፃናትም ለአዋቂም ሰርታችሁ ሞክሩ ትላለሁኝ። ቪዲዮ ከተመቻችሁ ያው እንደተለመደው like፣ share ማድረጋችሁን አትርሱ። ለቤተሰቤ ወይም ለቻናሌ አዲስ የሆናችሁ ደግሞ ቤተሰብ ሆኖ subscribe አድርጉኝ እላለሁኝ። ያው አብረን እናያለን። ሾርባችንን ወደ ሳህን እንትን እንበልና ጓደኞቼ ሾርባችን ደርሶ እዚህ ላይ መጨረሻው part ላይ ደርሰናል። ኢንሻአላህ ሰርታችሁ ሞክሩት። ቪዲዮ እንደተመቻችሁ ተስፋ አደርጋለሁኝ። ያው ቪዲዮውን like፣ share ማድረጋችሁን አትርሱ። አዲሶች ደግሞ ወደ ቻናሌ ግቡና subscribe አድርጉ፣ የደወል ምልክቷን ተጫኗት፣ ሁልጊዜ የምለቀው ቪዲዮ እንዲደርሳችሁ ማለት ነው። ኢንሻአላህ ሰርታችሁ ሞክሩት። በጣም ቆንጆና በቀላል ነገሮች የሚዘጋጅ ወይም በ5 ደቂቃ ውስጥ የሚሰራ ሾርባ ነው። ስለዚህ ሰርታችሁ ሞክሩት እላለሁ ጓደኞቼ። የዛሬ ቪዲዮ በዚሁ ጨርሻለሁ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ድረስ አላህ ሱብሓነሁ ወተዓላ ሰላም ያቆየን እላለሁኝ። እስከዛ መልካም ቆይታ። Bye bye።